ሰላም ተመልካቾቼ፣ እንዴት አላችሁ? የ2015 አዲስ ዓመት የመጀመሪያው የእጅ ከምን ዝግጅታችንን ይዤ ቀርቤያለሁኝ። ሶፎንያስ ዋሲሁን ነኝ። ለመላው ኢትዮጵያውያን በሀገር ውስጥም በውጭም ላላችሁ በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ የምገኘው በአንጋፋው ቲያትር ቤት ሀገር ፍቅር ነው። ሐምሌ 11 1927 ዓ.ም ነው እንግዲህ በሀገር ወዳድ የጥበብ ባለሙያዎች ይህ ቤት የተቋቋመው። አሁን ላይ 88ኛ ዓመቱን የሚያከብርበት 2015 ላይ ይገኛል። ላለፉት 2 ዓመታት እንግዲህ በተለየ ሁኔታ እድሳት ተደርጎለት ቆይቷል። አሁን እድሳቱ አልቆ እንግዲህ መስከረም 3 2015 ዓ.ም ጀምሮ በተከታታይ ሳምንታት የሚቆይ የቲያትር ፌስቲቫል እያካሄደ ነው የሚገኘው። ውስጡ አምሯል፣ ተውቧል። አጠቃላይ ይህ ግቢም ያለው መንፈሱን እንደ አዲስ ተመልካቾቹን፣ የቲያትር ወዳጆችን፣ ባለሙያዎቹን የሚያገናኝበትን መድረክ አዘጋጅቷል። ለማንኛውም ሀገር ፍቅር ሆነን ጥሩ ጊዜ እናሳልፋለን። ከባለሙያዎቹ ጋርም ቆይታ እናደርጋለን። መልካም ቆይታ ያውላችሁ። እንዴት አላችሁልን? አለህልን? እንኳን አደረሰ፣ እንኳን ደስ አላችሁ። ጫሞ ማለት
መምህሩ ጫሞ ማለት እሱ ነው። ጀግናው ጀግናው ወንድማችን
እኮ ሰምቻለሁ። በጣም ዝነኛ ነው።
ጀግና ወንድማችን።
እንዴት ነህ ተስፋ?
ማርያምን ተመስገን።
እንኳን ደህና መጣህ።
እንኳን ደህና ቆየን ሶፊ።
ወደ ቲያትሩ እንኳን ወደ ሀገር ፍቅር በድጋሚ መጣህ።
አሜን አሜን።
በጣም ደስ ብሎናል ሙሉዬ።
ብሎ የሚቀበለው ባለስልጣን ቆም የሚፋታ መምህሩ ጫሞ።
አዎ እንዴ፣ አዎ፣ በጣም famous ነው። ብዙ ጊዜ ሀገር ፍቅር ሲነሳ ከጀርባ ካሉ ጥቂት ሰዎች መካከል አንዱ መምህር ጫሞ ነው። ስላገኘን በጣም ደስ ብሎናል።
እኔም በጣም አመሰግናለሁ።
እንኳን ደስ አለህ አንተ ነው።
በአምላክ።
በጣም ደስ ይላል።
ይገባዋል።
አዎ እንግዲህ ዛሬ በዋነኝነት ሀገር ፍቅር እየመጣ ነው። መግቢያ ላይ እያወራሁት ነበር ለተመልካቾቻችን። 2015 አዲስ ዓመት ለሀገር ፍቅር ቲያትር ቤት ይዞት ከመጣው አዲስ ነገር አንዱ ቲያትር ቤቱ በሚያምር ሁኔታ ተሰርቶ አልቆ ትልቅ የቲያትር ፌስቲቫል ላይም እንደሆናችሁም ጭምር ነው የሰማነው። ውበቱ በጣም አምሯል፣ ውስጡም ውጭውም ጭምር በጣም ገራሚ ነው። የቲያትር ቤቱን የምስረታ ሁኔታና እንደው ሀገር ፍቅርን ሲታሰብ ምን ይታሰባል አብሮ የሚለውን ጉዳይ የተወሰነ ነገር አውራን።
ሀገር ፍቅር ቲያትር ቤት ያው የተመሰረተው በ1927 ዓመተ ምህረት ነው። የተመሰረተበት ዓላማ በዛን ጊዜ የጣሊያን ወረራ ነበር እና በዛን ጊዜ የነበሩ ጥቂት የኪነ ጥበብ ባለሙያዎች ሕዝብን በሙያቸው ለሀገሩ ደጀን እንዲሆን ለማነሳሳት በሚል ዓላማ የመሰረቱት ቤት ነው ሀገር ፍቅር ቲያትር ቤት። እና ከስሙም ሀገር ፍቅር ያው እንደሚያሳየን ከሀገር ጋር የተገናኙ በርካታ ስራዎችን ለመስራት የተቋቋመ የኪነ ጥበብ ቤት ነው። እና ደግሞም በዚህ እንትኑ በዚህ ዓላማው ትውልድም ሲቀባበል የኖረበት ሁኔታ ነው ያለው። ማለት አሁን በፊት ጦር ሜዳ ሀገሪቷ ወረራ ሲያጋጥማት ቀድሞ ሜዳው ድረስ ሄዶ፣ ጦር ሜዳ ድረስ ሄዶ የኪነ ጥበብ ስራዎችን የሚያቀርበው የሀገር ፍቅር ቲያትር ቤት ነው። አሁንም አምና የቅብብሎሹ ቀጥሎ ማለት ነው። አምና እንደዚሁ ሄዶ ሰራዊቱን በማነሳሳት፣ ሰራዊቱን በማገዝ ቅድሚያ ወስዶ የሄደው የሀገር ፍቅር ቲያትር ቤት ነው። ስለዚህ ከተመሰረተበት ዓላማ ጀምሮ ስናየው ሀገር ፍቅር ከሀገር ጋር የተገናኘ ትልቅ ቲያትር ቤት ነው። ትልቅ የኪነ ጥበብ ተቋም ነው ለኛ።
በጣም ደስ ይላል። ስለዚህ ይህ አንጋፋ ቲያትር ቤት ደግሞ እንደዚህ ለዘመናት ብዙ ስራዎችን የሰራ የቆየ፣ በእድሜም አርጅቶ ነበረ። So መታደስ ያለበት ነገር አለ፣ ጊዜውን መምሰልም አለበት እና በዛ ደረጃ ተሰርቶ አልቋል ብለውናል። ተመልካዮቻችንን ዛሬ ውስጥ ገብተን አጠቃላይ ያለው ነገር የምናስመለከታችሁ ይሆናል። ጫሞና አንተ ግን አንድ ስራ አለን እያላችሁ ነበረ። ስለዚህ ወደዛ ሄዱ፣ ቀሪውን ጊዜ ከእነሱ ጋር እናሳልፋለን። አመሰግናለሁ በጣም። እሺ፣ እሺ ጫሞ። እኔ የምልህ ግን ተስፉዬ፣ ይሄንን ስዕል የሳሉት ሰው ማናቸው? አንድ ታሪክ ሰምቼ።
ስዩም አያና ይባላል። ይህ አሁን የበፊቱ ቅርጽ ስታየው መጋዘን ነበር የሚመስለው። እውነት ለመናገር የሆነ ግንብ ነገር ነው። እዛ ጋ የሆነ ሀገር ፍቅር የሚል ነገር ነው ያለው። ይሄ በረንዳው አልነበረውም። በረንዳውን በመስራት እነዚህ ሞዛይኮቹ ከ91 እስከ 94 የነበረው እድሳት ላይ ነው የተሰራው። ይሄኛውም ሙሉ ለሙሉ እነ ይኸው የትዝታ ባቲ፣ አምባሰል፣ እነ መሰንቆ፣ ክራር፣ የቲያትር፣ የሙዚቃ፣ የውዝዋዜ፣ የስነ ስዕል ሁሉንም እንትን ትርጉም ባለው ነገር ነው የሰሩት የነበረው። ይሄኛውንም ይኸውልህ ይሄ ዋሽንት የሚነፋ ነው። በጣም የሚገርም የሚገርም ነው። የሚገርም ነገር ነው። ይሄን አሁን ከዚህ ከውጭ የምታየውን ምስልና ከውስጥ የምታየው ነገር የተለያየ ነው። ይህንን የሳለ ስዩም አያኑ ይባላል። ትልቁ ባለሙያችን ነው። ትልቁ በህይወት አለ፣ ግን ቲያትር ቤቱ ጋር ነው የሌለው። ቲያትር ቤቱ ጋር የለም። ህይወት አለ። በጣም ብዙ ነገር እየሰራ ያለ ነው። በሀገሪቷ ትልልቅ ነገሮችን የሰራ ሰው። በ6 ብርም እዚህ ቤት ታይቻል። አሁን በ120 ብርም ልታይ ነው። ማርያም።
90 ብር፣ 90 ብር።
አይ አይ፣ 120 ብር ሆኗል። የኛ ደግሞ ከፍ ብሏል።
መረጃ የለኝም በይ።
በ6 ብርም ታይቻለሁ። በ6 ብር ግን incentive ነበረኝ የዛን ጊዜ።
አማረበት እኮ ግን አታየው፣ ሁሉ ነገሩ ሙሉ ነገሩ ያምራል።
አያምርም?
በጣም አዎ።
ምን ተሰማህ አንተ? እኛስ
እኔ በነገራችን ላይ ከመታደሱ በፊት አውቀዋለሁ።
እሺ ቆይ አሁን ልንገር የበፊቱን ነገር።
እሺ።
ይሄኛውን እዚህ ጋር ነው አይደል የምትቀመጠው? እዚህ ጋር ስትቀመጥ ሰውየው ሲያልፍ ቂጡን ይታከካል። አሁን ግን ነፃነት አለው። እያቸው ወንበሮቹን በሙሉ።
ምቾትም ጭምር አለው።
አዎ ምቾት አለው። በጣም በጣም በጣም።
ትላለህ። እዚህ ጋር የምጠጪው ነገር።
የእነዚህ footlight ኦቹን ደግሞ ያቸው footlight ኦቹን፣ እነዚያን footlight ኦች የሉም ነበር በፊት። በእንትን ነበር የምትገባው፣ በባትሪ ነበር የምትገባው።
በባትሪ።
አሁን footlight ኡን ተከትለህ ትገባለህ። ደረጃ ነበረው። ትመጣ ትመጣና ድንቅፍቅፍ ይላል። እዚህ ይታየናል ሁሉ እኛ stage እየሰራን ማለት ነው። ገብቷል። የራሱ ድንቅፍቅፍ የሚያደርግ ነበር። አሁን slope ሆኗል። ለአካል ጉዳተኞችም አሪፍ ነው። ለአካል ጉዳተኞችም Slope ኡ በደንብ የያዘ።
slope ኡ፣ አዎ። እኔ የምላችሁ ግን ተስፉ አንድ ጥያቄ አለኝ። እናንተ ሁልጊዜ stage ላይ ናችሁ። አንዳንዴ ተቀምጣችሁ ቲያትር ታያላችሁ?
እንዲህ አዎ።
የቱ ጋር ነው የምትቀመጪው አንቺ ብዙ ጊዜ?
እንዲህ ወደ መሀል ነው። ፊት መቀመጥ ያው ለእንግዳ ክብር ነው ይቀመጥ። እዛ ሲሄድ ግን ሌላ ቦታ ፊት ነው።
ተስፌቱ ነው ወንበር እስቲ በደንብ ለይቶታ።
ይቺ ነች ማርያምን።
ያንተ እዚች ነች።
አዎ በቃ ይሄኛው አዎ እነዚህ ናቸው የምወደው።
ይሄ ነው የሚመችህ። A 14 ማለት ነው።
አንደኛ ለእንትኑ አብዛኞቹ ጓደኞች ያርሉ ቁጭ ስትል ሊጨንቃቸው ይችላል ምናምን ሊታይ ይችላል ነው የምልህ። ምን in case ከታየ ምናምን ብለህ እና ደግሞ ከውጭ ደግሞ ውጭ ስትሆን ደግሞ ከሰው ጋር ስትሆን ሰውም ይጨቀጭቃል። እናንተም ቲያትር ታያላችሁ እንዴ ምናምን ይላል።
መሀል ላይ ኮፍያ አድርገህ ምናምን የምትቀመጥ ጥግህን ይዘህ።
አይ ግን እዚህ ጋር ሲሆን ግን ምንም ችግር የለም። ከተጀመረ በኋላ ልጆች ይይዙልሃል፣ እሱን ታደርጋለህ። እነዚህኛዎቹ balcony ዎቹ ናቸው የ light። አሁን እነዚህ ናቸው። አንዳንድ የተወሰነ ተጨማሪ ነገር የሚፈልጉ light ኦች አሉ። በፊት የነበረው እዚህ የጫማ ቁጥራችንን ሁሉ ያዩት ነበር። እዚህ ድረስ ነበር።
ወንበሩ እሱ ጋር ነበር።
ወንበር እዚህ ድረስ ነበር። ይሄ ማለት እንደዚህ ቁጭ ብለህ አስበው ገብታል። የጫማ ቁጥር ሁሉ ይታያል። አሁን ግን በቃ ለእንትኑም አይጨንቅም። ለዚህ ለተመልካቹ ቁጭ ብሎ
እኔ ሙሉ የስ እንጂ መሀላችን አድምቂ ነው።
ቁጭ ብሎ ለማየት የሚጨንቅ ነገር የለው። ሙሉ ነገሩ ይኸው ጸዳ ያለ ነው። Light ኡም ወደዚህ ወደ ሰው ጋር የሚረብሸው ነገር የለም። በፊት እንደዚህ ይሄ ጭንቅላትን ይነካው ነበር። ገብቷል። ይሄ ወደዚህ ወደፊት የነበረ ጊዜ ማለት ነው። አሁን ግን ምንም ነገር የለም።
በጣም ደስ ይላል።
እነዚህም በሮቹም ያቸው እነዚህ በዚህ በኩል የእንትኖች አለ የአካል ጉዳተኞች መግቢያ ማለት ነው።
ነው እንዴ?
አዎ የአካል ጉዳተኞች መግቢያ ነው። እዛ ጋር ደህና slope ይሆናል። ገብተው ቁጭ ይላሉ። ኦርኬስትራዎቹ የሚቀመጡበት ማለት ስታንዳርድ ነው። ይነሳል፣ እታች ይሆናሉ። ሌላው ሙዚቃ የሚያቀርቡት እዚህ ይሆናሉ ማለት ነው። ሙዚቀኞቹ ሙሉ ለሙሉ እዚህ ጋር ይሆናሉ፣ ከታች ያለው እና ደግሞ እነዚያን ነገሮች የሚነሱ ናቸው። ተጨማሪ ትዕይንቶች ለምሳሌ ሳይ ከመቃብር መነሳት ሊሆን ይችላል። ከሆነ ነገር ላይ ፈንቅሎ የመውጣት ነገር ምናምን ነገር ሲኖር እንደነዚህ አይነት ትዕይንቶች የሚሰራበት ነው።
ጫማ ምናምን እንደዚህ ከገባ በጣም ተሰፋ ጫማ ሲገባ ግን እንደምታየው አሪፍ
ደፋፍነውታል። አዎ።
አዎ፣ አንድ ጊዜ ዝናሽም ገብቶባታል እየሰራ heel ነበረና እነዚህ ስንጥቃቶቹ የሉ ሶስት ገባና እንዴት ተንቀሳቀስ
ተመልካቾቻችን ቆይታችን እንደቀጠለ ነው የሚገኘው። ሀገር ፍቅር ቲያትር ቤት ብዙዎችን ያፈራው፣ በርካቶች ብዙ ቲያትርን እዚህ መድረክ ላይ አይተዋል። ብዙ ደግሞ ከያንያንም ከዚህ ቤት ፈርተዋል። ቀደም ሲል ውጪ ላይ ስለ ቲያትር ቤቱ አጠቃላይ ነገር፣ አሁን ደግሞ ያለበትንም ደግሞ የውጭ ገጽታ እያያችሁ ቆይታ አድርጋችኋል። ወደ ውስጥ ደግሞ ገባ ብለናል ከነ ተስፉ ጋር ከነ ሙሉዬ ጋር ስለ ቲያትር ቤቱ አዲሱ ነገር አሁን ከኋላ እንደምታዩት እድሳቱ በጣም በአማረ መልኩ ተጠናቆ አልቋል። በፊት የነበረው ግርማ ሞገስ ላይ ደግሞ ሌላ ግርማ ሞገስ ጨምሯል አይደል? ይሄ ቲያትር ቤት። አዎ፣ ምን ተሰማችሁ ግን እንደዚህ አምሮበት መድረኩም በደንብ ዝግጅት አለው። እንደውም ስሰማ ራሱ ከመድረክ ጀርባ ራሱ የመድረክ space አለው ወደኋላ። ከዚህ በፊት ትንሽ ጠባብ ነበር መሰለኝ አይደል? ከኋላ ላይ እሱም ተስተካክሏል። እንደገና ደግሞ ይሄም ራሱ አዳራሹ በጣም ዘመናዊ መቀመጫ ወንበሮች ናቸው ያሉት። ደስ የሚል ስሜት ነው ያለው። እንዴት አገኛችሁት እናንተ?
ተስፍዬ እሺ፣ እድሳቱ በጣም ቆንጆ ነው። ነገር ግን እድሳቱ በጣም የተወሰነ ገደብ ነበረው። ምክንያቱም ቲያትር ቤታችን በቅርስነት ስለተመዘገበ አንድ ነገር ሰፋ ብሏል ስትል የሆነ ነገር ልል ፈልጌ ነው እና ምንም ሳይነካ በራሱ ነው የታደሰው። የነበረውን ልብስ አሮጌውን አውልቆ አዲስ ልብስ ነው የለበሰው እንጂ ባለበት ነው የተነካ ነገር የለውም። በጣም እኔ በበኩሌ እኔ እንጃ ከሚገርም በላይ በጣም ነው ደስ ያለኝ።
በጣም ለስራ የተመቸ ቦታ ሆኗል። ከግድግዳዎቹ ላይ ውሃ ኖሮ ትንሽ ፀሐይ ሲነካው ወይ ሙቀት ነገር ሲመጣ ጠረን ያመጣ ነበርና ለመስራት በጣም ትንሽ ያስቸግር ነበር። መስታወቶቻችን ተሰባብሮ ነበር። የመልበሻ ቤቶቹ ሙሉ መስታወት ነው እንደምታየው፣ እነሱ በጣም መልካም ሆኗል። እንደገና ደግሞ የማስቀመጫዎች የትርኢት ልብሶች የሚቀመጥበት ቦታ ተሰርቷል። በጥሩ ሁኔታ ታድሷል። ከዚያ በተጨማሪ ደግሞ የትንሹ አዳራሽ ነው። ይሄ የመጀመሪያው Q Club የሚሉት የነበረው እና የመጀመሪያው የሀገር ፍቅር ቦታ የሚባለው እሱ በቃ ማለት ቃላት አይገልጸው። የታደሰበትን መንገድ አሁን ያለበትን መንገድ በጣም ቃላት አይገልጸው። በጣም ውብ ነው። በፊት ይሄ ድራፍት ቤት የነበረው ቤት አለ። እሱ ደግሞ በጣም የተለየ ሆኖ የማሳያ
ለብቻው ሆኗል። በፊት አብሮ ነበረና ቲያትር ስታቀርቡ ራሱ ትቸገሩ ነበር።
በጣም
በጣም በጣም ጫጫታም ትሰማ ነበር። ሴቶቻችንም የሚያቋርጡት በክበብ ውስጥ ነበረ ምናምን ትንሽ ስሜት የማይሰጥ ነገር ነበረው። ላይ የመልበሻ ቤት ክፍሎች አሉ ፎቁ ላይ። ከዚያ በተጨማሪ ደግሞ የጸጉር ስራ እና የሜካፕ ምናምን የሚደረግበት እዛ አለ። በጣም የተለየ ነው። ጥሩ ትንሽ የእቃዎች መጓደል ምናምን አለው፣ ይሟላል። ቆንጆ ነው። ግቢውን እንደምታየው ውብ ሆኗል። ያለው ደግሞ ሰራተኛው ጠቅላላ ድጋፍ ሰጪውም በለው ባለሙያውም በለው በጣም የተረዳዳና ጥሩ መንፈስ ላይ ነው ያለው። ቲያትር ለማቆም የሚያስችል ደረጃ ላይ ደርሼ ነበር። በግሌ ነው የምነግርህ፣ የግል ህይወት ከሆነ ነው የምነግርሽ። ሙሉ ግን የሚያስቀጥለኝ ነገር በቃ ቤቱ የተለየ ነው። ሀገር ፍቅር የተለየ ነው። የሆነ ግቢው ስትገባ የሆነ የሚሰማ ስሜት አለ። አዳራሽ ውስጥ ስትገባ አሁን እንደዚህ ውብ ሆኖ አይደለም የሚሰማ ስሜት አለ። በትልቁ ደግሞ እዚህ መድረክ ላይ ስትቆም የሚሰማ ስሜት ልነግር አልችልም። ብዙ ጊዜ አሁን ጓደኞቼ ምናምን የሚጠይቁኛል፣ ምንድን ነው እዛ ያለው ከገንዘብም ከምንም አንጻር ሌሎች ሌሎች ስራዎች እንድሰራ ምናምን ይገባብዙኛልና ግን እንዴት ብዬ እንደምገልጽላቸው አላውቅም። የሚገርምህ backstage የሆነ የተለየ ጠረን አለው የራሱ የሆነ አልባሳቶቹ ሲገቡ፣ ሜካፕ እንትኖቹ kit ኦቹ ሲወጡ የሆነ ውክቢያው የሆነ ሲያልቅ ነገር ያለው ስሜት ምናምን እኔ እንጃ በምን ቃል እንደምገልጽልህ ሁሉ አላውቅም። የተለየ ነው እና በቃ የሚያኖርህ አገር ፍቅር በቃ እኔ እንጃ የሆነ ብቻ እኔ እንጃ
የራሱ ደስ የሚል መንፈስ አለ።
በቃ ማለት በምን በገንዘብ አትመነዘረው ምንም አይደለም እኮ። አሁን እዚህ የሚከፈለው ደሞዝ ብትሰማ በሳቅ ነው የምትሞተው። እመቤቴ አትለመነኝ ነው የምነግርህ፣ በሳቅ ነው የምትሞተው። ግን ለቤቱ ያለንን ስሜት፣ ለቤቱ ያለንን ፍቅር፣ ለሙያው ያለንን ፍቅር ስታየው ደግሞ ጎሽ እንኳን ይሄ ኖረ ትላለህ። ገብቷል። ብዙ ጊዜ የገንዘብ ጉዳይ እንትን አይደለማ። ደግሞ ከታላላቆቼ እኔ ተምሬያለሁ። ከኔ ባነሰ እጅግ ባነሰ ህይወት ውስጥ ነው ያለፉት። ይህንን ሙያ ለማስተዋወቅ ከዚህ ከማዕከላዊው አዲስ አበባ ተነስተው እስከ ሰሜኑ ጫፍ፣ እስከ ደቡቡ ጫፍ፣ እስከ ምዕራቡ፣ እስከ ምስራቁ ጫፍ መንደር ውስጥ ገብተው ሰርተዋል። ዋጋ ከፍለውበታል። ኪነ ጥበብን ነጋሽ መላኩ አሻግሬ በቃ ብቻ እዚህ ቤት የነበሩ ሰዎች የለፉትን ልፋት የደከሙትን ድካም ስታየው ዋጋ ትሰጠዋለህ። ገብቶሃል? ይሰማሃል። ላቤ አለ እዚህ stage ላይ ገብቶሃል። ላቤ አለ። አሁን አንተ ዝም ብለህ የምትቆምበት የነ በላይነሽ አመዴ የነ ሙናዬ መንበሩ አለ ላባቸው፣ የነ ባዩሽ አለማየሁ አሉ፣ የታላላቆች ሰዎች ላብ አለ።
ገብቷል። ይህን ላብ ነው፣ የኔ ላብ ነው፣ የሙልዬ ላብ ነው፣ የተሼ ላብ ነው። ገብቷል። ደም ነው የምታወጣው። ተወዛዋዦቹ የሚያወጡትን ድካም ብታይ የቤቱ ነገር ይገባል።
ወጋየሁ ንጋቱ የቲያትር ቡድን ውስጥ ትሰሪ ነበረ። አዎ። እና በተለይ ደግሞ ሀገር ፍቅር ቲያትር ቤትን ደግሞ ስናስብ ሙሉዬና ሀገር ፍቅርን በጣም የሚገርመኝ ነገር የገባሽበት መንገድ፣ እዚህ ቤት ያለፍሽበት ነገር ታሪክ በጣም ብዙ ነው። ሀገር ፍቅር ለሙሉዬ ምን አረገላት?
እንዴ!
በቃ ስሜትሽ፣ ስለ ሀገር ፍቅር ስሜትሽ ብቻ ንገሪኝ።
ምን ብዬ ልግለጽልህ? እኔ ሀገር ፍቅር ህመሜ ነው። ብታመም አስታማሚዎቼ ናቸው፣ ባጣ ጓዳዎቼ ናቸው። እኔ ከቃል በላይ እኔ አላቅም። ብቻ በመሀል ብዙ ችግሮች ሊኖሩ ይችላሉ። ችግር እናንትን እንትን አቻችለ ነው መቻል ያለብን። እነ ተስፍዬን እነ ተሼን የመሰለ ከጎኔ ያሉኝና አብረህ እነሱ እንዲህ ስራ ሲመጣ ለአንተ እንዲኳን ጠባጥበው ስራን እንትን የሚሉ ነው መነሻዬ ነው። ስሙ ሀገር ፍቅር ሆነና ሀገር ፍቅር ሆነ እንጂ ራሱ ሀገር ፍቅር ነው። ድጋሚ በቃ እኔ አላቅም፣ ከቃል በላይ ነው ለእኔ። አዎ።
አጋጣሚ ትላንትና ቀረጻ ለማድረግ መተን ነበር እዚህ ቲያትር ቤትና ትንሹ አዳራሽ ላይ አንተና ሚሊዮን ብርሃኔ፣ ወንድም ነው ሚሊዮን ብርሃኔ፣ ተመልካቾቻችን ያውቃሉ። አንድ አዲስ ቲያትር ልምምድ እያደረጋችሁ አየሁና በጣም ገርሞኛል። ተመልካቾቻችንም አየር ላይ በተወሰነ መልኩ ምስሉን እያዩት ይገኛሉና በቲያትር የመጀመሪያችሁ ይመስለኛል ስትገናኙ አንድ መድረክ ላይ።
አንድ ፊልም አብረን ከሚሊ ጋር፣ ሚሊዮን ብርሃኔ ጋር እንትን ሰርተናል። የፈጣሪ ያለ የእሱ ድርሰትና ዝግጅት ሆኖ ከእሱ ጋር አብረን ተጫውተናል።
ስለዚህ መድረክ ላይ የመጀመሪያችሁ ነው ማለት ነው።
የመድረክ ቲያትር ላይ ግን ምናልባትም በኢትዮጵያ ታሪክ የመጀመሪያው ነው የሚሆነው ይሄ የጉድ ቀን ቲያትር።
ስናቅ ወንድማማቾች ናችሁ። ገጸ ባህሪያችሁ ወንድማማችነት ነው ወይስ ሌላ ታሪክ አለው?
አይደለም፣ ደላላና ደንበኛ ነው። እሱ ደላላ ነው በዚህ በጉድ ቀን ቲያትር ላይ፣ እኔ ደግሞ የእሱ ደንበኛ ሆኜ ነው የተገናኘ ነው።
መደለል እኮ ይችላል እሱ ለነገሩ።
አዎ፣ በጣም ደስ ይላል። ይሄ ቲያትር ዛሬ በ11 ሰዓት ተኩል በልዩ ፕሮግራም ሀገር ፍቅር ይታያል። የጉድ ቀን።
እንዳትቀሩ።
አዎ።
መኪና እንደ መኪና ከሆነ ምን ችግር ቪትስ አለ፣ ቶዮታ አለ። ዋጋው ደግሞ ወደድ ይልባል እንጂ ሊሙዚን ማድረግ
ችግር የለውም። ላጥ ላጥ ብዬ በአይነት በአይነቱ የምከራየው ነው። መኪናውን ተወው።
እና ታዲያ ምንድን ነው? አሃ ናፍቄ ነው ና
ሂድ አንተ፣ ሂድ ወደዛ።
ልክ ይህ ፕሮግራም እንዳለቀ እንግዲህ ወጣ ብላችሁ ማየት ነው ማለት ነው። ጽሁፉ፣ ዝግጅቱ።
ድርሰቱ የህይወት አበጀ ነው። ዝግጅቱ የስቲፋኖስ ነው። በረዳት አዘጋጅነት አለሁበት እኔ።
Wow፣ በጣም ደስ ይላል። ሙሉዬስ አዲስ ቲያትር አለ። አዲስ መከፈቱን አስመልክቶ?
የመንግስት ስራን ያው ተዋናይ ነበርኩ። የጉድ ቀን በጣም ከምወደው ተስፍዬ ጋራ ያው እናሞናሙናለን ዛሬ 11 ሰዓት ተኩል። አላውቅም ይለኛል። እንጂ ቆይ እኔ የምለው አንተ ቆይ እዚህ አንድ ጥያቄ ልጠይቅህ። ይሄ ዲግሪ ዝም ብለው ነው የሰጡህ ወይስ ዲግሪ አማረኝ ስለ በዛይት ዓለም ስለ በዛይት ዓለም ብለህ ለምን አመጣልኝ ነው ወይስ የጸባይ አምጣ የሸለሙህ?
አይደለም እናንዬ፣ እኔ በሶሲዮሎጂ እንጂ በቺኮሎጂ አልተመረቅኩም እናንዬ።
ከዚህኛው በዛሬው ዕለት ከሚታየው ቲያትራችሁ ውጪ ሌሎች ቲያትሮች ላይ የመንግስት ስራ የቆየ ቲያትር ነው ከዚህ በፊት
የመንግስት ስራ። በተሻለ ወቅቱ ተደርሶ ያው በኮቪድ ምክንያትና በአንዴ ወዲያው ነው እንትን ያለብን፣ ግን አሁን እንደ አዲስ ባለፈው ማክሰኞ አቅርበነዋል።
ተቋርጦ ነው።
አሁን ደግሞ ይቀጥላል እንግዲህ ፕሮግራም ይዞ።
ስለዚህ በጣም አሪፍ ነገር ይኖራል ማለት ነው። ከዛ ውጭ የሰማሁት ነገር ሳምንቱን ሙሉ የቲያትር ፌስቲቫልም በዚህ እየተካሄደ ነው ያለው። ልክ ከመስከረም 3 ጀምሮ መከፈቱን ምክንያት በማድረግ ቲያትሮች እየቀረቡ ነው ያሉት በየቀኑ። ይህ ደግሞ በራሱ ለተመልካቹ ሌላ አንድ ገጸ በረከት ነው ብዬ አስባለሁ።
አዎ፣ ይሄ በቃ የቲያትር ቤቱ ከመከፈት ጋር ያው ይሄ ቲያትር ቤት የቲያትር ቤቱ ብቻ አይደለም፣ የህዝብም ነው። ለህዝብ የተቋቋመ ነውና ለሁሉም ሰው እንዲያመች ተደርጎ የብሔራዊ ቲያትርም ያሉ ቲያትሮች አሉ። የተጨማሪ ደግሞ በሌሎች ቲያትር ቤትም የሚታዩ በግልም የተሰሩ ቲያትሮች እንዲወጡና እንዲታዩ ወደዚህ መጥተዋል። ከባለፈው ከመስከረም 3 ጀምሮ ባሉት ከ11 ሰዓት በኋላ፣ ቅዳሜና እሁድ ደግሞ ከ8 ሰዓት ተኩል ጀምሮና እንደገና ምሽት ደግሞ ከ11 ሰዓት ተኩል ጀምሮ የተለያዩ ቲያትሮች በልዩ ልዩ ፕሮግራም እየቀረበ ነው። መታችሁ ተመልከቱ ነው የምለው።
እዚህ ቤት ካለ ታሪክ መካከል አንዱ የሙናዬ መንበሩ ሁሌም በታሪክ እንሰማዋለን። ልጇ አርፎ ተነግሯት በስልክ አይደል ሰምታ፣ ግን መድረክ ላይ ቀጥ አድርጋ ስራዋን ሰርታ የምትሄድበት አይነት ስሜት የሚሰጥ ቤት ነው። ስሜት የሚሰጥ ሙያ ነው። ይህ ሙያ የባዩሼንም እናውቃለን። በበሬ ገፍትሯት መንገድ ላይ ያው ሰምቻለሁ እና የደረሰበት ላይ በዛ ሁኔታ ውስጥ ሆና stage ላይ ስራዋን ሰርታ ያለፈችበት እና አስገራሚ አስቂኝ የመድረክ አጋጣሚዎች ከቲያትር ባለሙያዎች አይጠፋም።
ገፍትሯት።
ይሄ ቤት እሳት ደግሞ ያሰቃየው ነበር።
በእሳት ምክንያት ሁለት ጊዜ ታድሷል። እንትኑ ከላይ ያለው ምናምን ይሄ እንትኑ ሳር ነበረ የሆነ ለርችት ተለኩሶ ይሄኛው የዚህ የ stage part ተቃጥሎ ምናምን ነበረ። Anyways እና ሁለት ሶስት ጊዜ እንትን ስለሚያደርግ እሳት እዚህ ቤት አሁን ያለበትን ደረጃ አላውቅም፣ ግን በጣም እንትን ነው፣ ትልቅ በቃ ጥንቃቄ የሚደረግበት ነገር ነው። የእውነትም መደረግ አለበት። እና አንድ የበዓል ድራማ አዘጋጅቼ ነበር እዚህና ፍሬህይወት ባህሩ እንደዚህ አንድ ሁለት ሶስት ሰዎች ሆነን ልክ ዘመናዊ ክፍል ያልቅና ዘመናዊ ክፍል እንትኑን ያወጣል፣ ምንድን ነው እቃዎቹን፣ እና የሆነች እንደዚህ backdrop ይወርዳል። ከፊት ለፊት ነው የሚሰራው። እና ፍርዬ እዛ ጋር ሰው ጋር ታወራለች። ከሰው ጋር እያወራች ቲያትሩ ተጀምሯል። እሷ ወደ መጨረሻ አካባቢ ነው የምትገባውና የበዓል ስራ አይደል እንትን አለው፣ ቡና ተፈልቶ እንትን እጣን ምናምን እና ልምምድ ላይ አላየችውም እና ሲጨስ ጭሱ ታያት ማለት ነው። እዛ ከጀርባ ባህሉ ዘመናዊ ይርመሰመሳል፣ የእኛም ልጆች ምናምን ይርመሰመሳሉ። ጭሱን ነው ያየችው። እሳት አለች ማለት ነው። እሳት ስትል ሙሉ ግቢውን የተረበሸ backstage ኡ ማለት ድብልቅልቅ ወጣ። ወደዚህም የመጣ አለ፣ ወደዚህ ወደ እንትኑ አልፎ ወደ ህዝቡ ጋር ማለት ነው። ይህንን አጋጣሚ መቼም ቢሆን አልረሳው።
አንድ ጊዜ ቲያትር እየሰራን አመመኝ። መድረክ ላይ ናቸው ባይሽና እፉዬ ተስፉዬ። በቃ ነው ያሙኝ። ለካ አልገባውላቸውም ቀርቼባቸዋል። እፉዬ ከፍቶ አወጣኝ እና እኔ በምናብ ነው ተክለ ሃይማኖት ተክለ ሃይማኖት በቃ dialogue ን የመጨረሻዋን ብዬ እንደወጣ ነው እንጂ ሌላውን ችዬ ሙሉዬ ደህና ነሽ ተክለ ሃይማኖት እሺ በቃ አዎ የዛልታ እንዴት አድርገው ደግፈው እንዳወጡኝ። አንዴ ደግሞ እየሰራን መብራት ጠፋ። መብራት ጠፍቶ ለብዙ ሰዓት ይቆያል። ከዛ ስጠፋ ያው ቁጭ ነው የምትለው መብራት ሲጠፋ መብራቱ ብዙ ሰዓት ቆየ። ቁጭ አለን እኔና ባዩሽ። ከዛ ቁጭ አለን ሲኖራ መብራት ተስፍዬ የለም አጠገባችን። እንዴ ምንድን ነው? ከዛ እና እንዬ መብራት ኃይል እጄ እኮ ነው ሲለ dialogue ባዩሽ
Improvise አረገ ማለት ነው።
Improvise ተደረገ።
እና እንዬ መብራት ኃይል እጄ ነውና አንተ ብሎ ወደ ወጣ እና የማይረሱኝ አሉ።
እውነት እኔ በጣም ደስ ብሎኛል። ሀገር ፍቅር በእንዲህ መልኩ ተጠናቆ ድጋሚ ደግሞ ለሳቅ ለመማማር ተመልካቹ ወደዚህ ቲያትር ቤት መምጣት መቻሉ፣ እናንተም ደግሞ ከቆዘማን በለው፣ ምክንያቱም ከቲያትር ርቀህ ስትቆይ ትቆዘማለህ።
በጣም።
የፊልም ሙያ ራሱን የቻለ ነው፣ ሌላ ጉዳይ ነው። ቲያትር ደግሞ የራሱ መንፈስ አለው አይደለ? ይለያል። ቀጥታ ከተመልካች ጋር ያለው ነገር እና ያንን እድል አግኝቶ ድጋሚ ወደ ስራ መምጣት በጣም ጥሩ ነው። በአዳዲስ የሰራችኋቸው ደግሞ ስራዎች ተመልካቾችም እንዲያዩአችሁ በዚህ አጋጣሚ እንጋብዛለን። ሀገር ፍቅር ታድሶ አልቆ አምሮበት አሸብርቆ እናንተን በአዳዲስ ቲያትሮች በነባር እንደዚሁ በሚወደዱ ቲያትሮቻቸው ሊያዝናኗችሁ ነው። በስተመጨረሻ ተመልካቹም ለማለት የምትፈልጉት፣ የመንግስት አካላትም ይህንን እንግዲህ ቲያትር ቤት በዚህ መልኩ እድሳት አልቆለት እንዲበቃ በማድረጋቸውም ጭምር ልታመሰግኗቸው የምትፈልጓቸው አጠቃላይ አካላት ካሉ እናንሳና እንጨርስ።
እኔ ተመልካቹን በጣም አመሰግናለሁ። ሁልጊዜ ሁልጊዜ ቢረባም ባይረባም ይዘን የምንመጣውን ስራ መጥቶ አይቶ ካየ በኋላ ተችቶም ተስተካክሎ ምንም ተብሎ እዚህ ቀን እዚህ ደረጃ እንድደርስ ስላደረጋችሁን በጣም አመሰግናለሁ። እኔ በተለይ ደግሞ በጣም ስለ እኔ ብላችሁ በጣም ተጨንቃችሁ ስትጸልዩ በየእንደ ሃይማኖታችሁ ስታበረቱኝ፣ በስልክም ከውጭም ከሀገር ውስጥም ስታበረቱኝ ለነበራችሁ ወዳጆቼ በሙሉ እግዚአብሔር ያክብርልኝ። በሰላም ወደ ስራ ተመልሻለሁኝ። ሀገር ፍቅር ሙሉ በጀቱ ትልቅ በጀት ነው የወጣበት፣ ትልቅ ገንዘብ ነው የወጣበትና ከቀደመው ከንቲባ ከከንቲባ ታከለ ኡማ እንዲሁም አሁን ካለችው ከንቲባ አዳነች አቤቤ በጣም በጣም ነው የምናመሰግነው ለሀገር ፍቅር ትኩረት ስለሰጡ። በተለይ ደግሞ ከንቲባ አዳነች አቤቤ። ከዚያ በተጨማሪ የቢሮ ኃላፊ የነበሩ አሉ። አሁንም ያሉት ዶክተር ሂሩት በጣም በጣም እናመሰግናለን። እነ ፕሮፌሰር ነብዩ ባየ፣ ወንድማችን ሰርጸ ፍሬ ስብሃት ስለምታረጉት ትኩረት ከላይም ከጠቅላይ ሚኒስትር ጀምሮ ስላደረጋችሁልን ትኩረት በጣም በጣም ነው የምናመሰግነው። ኢቲቪንም በጣም እናመሰግናለን። ከዚያ በተጨማሪ ደግሞ እዚህ ባለው ጊዜ ውስጥ ጓደኛችን አብሮን ከክፍል ጀምሮ የነበረ ልጅ ነው። አሁን በዋና ስራ አስኪያጅነት ያለው ከሪም አብዱልከሪም በጣም እናመሰግናለን። ልፋቱን ድካሙን አይተናል። በጣም የተለየ ሁኔታ ብዙ ነገር የሰራው እሱ ነው። እነ መምህሩ ጫሞ፣ እነ አቶ ዮሐንስ አሁን የህዝብ ግንኙነት ኃላፊ ሆኗል። ሌሎቹ የጎደለውን ነገር እንሞላለን ከእናንተ ጋር በመሆን ነው። እግዚአብሔር ያክብርልን። እናንተንም እናመሰግናለን። ሶፊ በጣም አመሰግናለሁ፣ እናንተንም ጭምር።
በጣም አድርጌ አመሰግናለሁ። ተስፉ ብርሃኔና ሙሉነሽ ተሰማ ስላገኘናችሁ በጣም ደስ ብሎናል። ስለ ቲያትር ቤታችንም እንደዚሁ ተጨዋውተናል። ጥሩ ጊዜ ላይ ያሳለፍ ነው። ክቡራን ተመልካቾቻችን ሀገር ፍቅር ቲያትር ቤት እንደ አዲስ ስራ ጀምሯል። ዛሬ በእጅ ከምናችን ቲያትር ቤቱ በአዲስ መልክ፣ በአዲስ ገጽታ፣ በአዳዲስ ጉዳዮች ወደ እናንተ መጥቷል። ቲያትር የናፈቃችሁ፣ ሀገር ፍቅር የናፈቃችሁ እንድትመጡ እንድትመለከቱ ቲያትሮቻቸውን በአክብሮት ጋብዘናችኋል። 120 ፕላስ በሌሎች በርካታ ዝግጅቶች ከእናንተ ጋር ይቀጥላል። መላኩ ካሳና ፍጹም ከበደ በካሜራው በኩል አብረውኝ ቆይታ አድርገዋል። ሶፎንያስ ዋሲሁን ነበርኩኝ። መልካም ጊዜ።